በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ልዩ መርሃ ግብራችን ነው። በዛሬው ልዩ መርሃ ግብራችን እንግዳ አድርገን የጋበዝናቸው መላከ ፀሐይ ሰናይ ባይብል በአዲስ አበባ ሀገረ ስብከት የመንበረ ልዑል ዳግማዊ ቁልቢ ገብርኤልና ሆተ ሰማይ ቅድስት ማርያም ቤተክርስቲያን ዋና አስተዳዳሪ የሆኑትን ነው። የውይይታችን ርዕስ የሚሆነው ክርስትና በእምነት ላይ ብቻ የሚቀር ሳይሆን በተግባር የሚተረጎም ነው። በዚህ ዙሪያ ላይ እንወያያለን። ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
መላከ ፀሐይ ሰናይ ባያብል፣ ባለፈው በአጥቢያዎት ላይ ለተቸገሩ ወገኖች እርዳታ ከምዕመናን በአጭር ጊዜ አሰባስበው ፋና ወጊ ሆነው እንደውም ልከዋል። ለዚህ መነሻ ሀሳብ የሆነዎት ምን ነበረ?
አመሰግናለሁ። እንደተባለው ይሄ መልካም ስራ ተልእኳችን ነው። ተልእኳችን ማለት ወደ ቤተ ክርስቲያን መሪነት አገልግሎት ስንገባ እንዲህና እንደዚህ የመሳሰሉትን ስራዎች እንድንሰራ ነው። ባለፈው ይህንን ለተጎጂ ወገኖቻችን፣ ህዝቦቻችን ይህንን ስናደርግ ያነሳሳን አንደኛ ማድረግ የሚገባንን ማድረግ ስላለብን ሲሆን፣ በሁለተኛ ደረጃ ደግሞ ከተልእኮ ውጭ የተፈጸመው በህዝባችን ላይ የደረሰው መከራና ስቃይ በእጅጉ የሚያሳዝን፣ ልብን የሚሰብር፣ እንኳን በመሪነት ላይ በአገልግሎት ላይ ላለ ይቅርና ሰው ለሆነ ሁሉ በእጅጉ የሚያሳዝን፣ ውስጥን የሚያቆስል፣ የሚያደማ በመሆኑ ከዚያ የተነሳ ነው ይህንን ለማድረግ በተቻለን አቅም በጥቂቱ ይህንን ለማድረግ የቻልነው።
መልካም። በቅዱስ መጽሐፍም ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክርስቲያናዊ ሕይወትን ሲገልጠው ከእምነት ባሻገር ለወንድም መልካም ማድረግ እንዳለብን ነው። ይህን ስራ ቅድስት ቤተ ክርስቲያን ልትሰራ የምትችልበት መንገድ ምንድን ነው ብላ ያስባሉ?
እንግዲህ የቤተ ክርስቲያን ትልቁ ተልእኮ ከሃይማኖታዊ አስተምህሮ ጎን ለጎን ስነ ምግባር ስራ ነው። በጎ ስራ ማለት፣ ስነ ምግባር ማለት ወይም ምግባረ ሰናይ ማለት በጎ ስራ ነው። ያው በጎ ስራ የሚጀምረው ሰውነትን ከመቀበል ነው። ሰውነትን ከማመን ነው። ሰው መሆንን ያመነ ሰው በጎ ስራን መስራት ከባድ አይሆንበትም። ሰውነቱን ተቀብሏል። ሰውነቱን የተቀበለ ሰው ለእርሱ ሊሆንለት የሚገባውን ነገር ሁሉ ለሌሎች እንደሚያስፈልጋቸው ያውቃል። በጎ ስራ ሃይማኖታዊነትን አይጠይቅም፣ ሰውነትን ነው የሚጠይቀው ብዬ ነው የማምነው። ምክንያቱም ሰው የሆነ ሁሉ ሰው ለተቸገር ይጨነቃል፣ ሲቸገር ይጨነቅለታል፣ ሲርበው ይራባል፣ ሲጠማው ይጠማል፣ ካለው ከፍሎ ይሰጣል። ስለዚህ ቤተ ክርስቲያን ደግሞ ከሃይማኖታዊ ስራዋ በተጨማሪ ልትሰራው የሚገባት ቢኖር ይህ ነው። ይህ ተግባር ነው። እምነት የሚገለጠው እንደተባለው በስራ ነው። በስራ ነው። በስራ ነው። ስራ የሌለው እምነት፣ እምነት ብቻውን ደግሞ ያለ ስራ ከንቱ እንደሆነ ቅዱሳት መጻሕፍት ይናገራሉ። ከቅዱሳት መጻሕፍት አስተምህሮም በላይ እንደኔ ሀሳብ ሰውነት ከሁሉ በላይ ነው። ስለዚህ ቤተ ክርስቲያን አደረጃጀቶች አሏት። በአደረጃጀት ስነ ምግባር ማነው የስነ ምግባርን ስራ የበጎነትን ስራ መስራት ይጠበቅባታል። ይህን ማድረግ አለባት።
ሰባት ንዑሳን አናቅጽ አሉት። እዚያ ላይ ምንድን ነው የሚለው? ወላጆች የሌላቸው ሕፃናትን፣ ጧሪ ደጋፊ የሌላቸው አረጋውያንን በማሰባሰብ የገቢ ምንጩንም ጭምር ጠቅሶለታል። እነዚያን ገንዘብ እያሰባሰበ እያስመሰከረ መርዳት፣ መደገፍ፣ ማስተማር። እንደውም የሚገርመው ነገር ይባስ ብሎ መስራት እየቻሉ የስራ እድል ያላገኙ እነሱንም ሳይቀር ከአጥቢያው ምዕመናን ጋር በመነጋገር ስራ የሚሰሩበትን መንገድ አመቻችቶ ወደ ስራ እንዲገቡ ያደርጋል ይላል። የምግባረ ሰናይ ክፍል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባሉት አህጉረ ስብከት ላይ በአጥቢያ ላይ ተፈጻሚነቱ ምን ይመስላል?
እንግዲህ አባቶቻችን ሁሉን ነገር ሰርተውታል። ሁሉን ነገር አቃንተውታል። መንገዱን ሁሉ ጠራርገው በዚህ ሂዱ ብለውናል። እነሱ የሰሩትም እንዲሁ በስጋዊ አስተሳሰብ አይደለም፣ በመንፈሳዊ ሀሳብ እየተመሩ በመንፈስ ቅዱስ እየተመሩ ነው። ምናልባት የኛ የአፈጻጸም ክፍተት የኛ የልጆቻቸው በሌላ ነገር መያዝ ሊሆን ይችላል እንጂ አባቶቻችን የሰሩት የለም ብለን የምንለው ነገር የለም። እንደተባለው አባቶቻችን በሰሩልን የቤተ ክርስቲያናችን መተዳደሪያ በሆነው ቃለ ዓዋዲ አንዱ አካል አድርጎ ያስቀመጠው ምግባረ ሰናይ ነው። ምግባረ ሰናይ ማለት በጎ ስራ ማለት ነው። በጎ ስራ ቅድም እንዳልኩት በጎ ስራ ሲጀመር የጽሁፍ ማስረጃ የሚያስፈልገውም አይደለም። ራሱ ስሙ ገላጭ ነው። ያለምንም ማብራሪያ በጎነት ሰው አምኖ ተቀብሎ ሊሰራው የሚገባ ነገር ነው። ይሁን እንጂ እንደ ሕግም ስናየው ቤተ ክርስቲያን እንደ ሕግ አድርጋ ምግባረ ሰናይ ተቋም እንዲኖር አድርጋ ሰርተዋለች። በዚህ ዙሪያ በምግባረ ሰናይ በአሁኑ ሰዓት እንደ ሕግ ይቀመጥ እንጂ ስራ እየተሰራበት አይደለም። ስራ እየተሰራበት አይደለም። በጎ ስራ የሚጀምረው ከቤተሰብ ነው። መሪዎቹ ከቤተሰቦቻቸው ጀምሮ በጎ ስራው እንዴት እየሰሩት ነው? የሚያገለግሉትን ምዕመን እንዴት እያገለገሉት ነው? አዛውንቶችን፣ ወጣቶቹን፣ ሕፃናትን ለዚህ ሁሉ በጎ ስራ ያስፈልገዋል። አዛውንቶች ምናልባት የሚበላ በቤታቸው ሊኖራቸው ይችላል። የሚያጽናናቸው ግን የለም። በሽታቸው እንዲቋቋሙ የሚያደርጋቸው በቃለ እግዚአብሔር የሚደግፋቸው የለም። ይሄ አንድ በጎ ስራ ነው። እናቶችም እንደዚሁ ልጅ በሞት የተወሰደባቸው ወገን የሌላቸው እናቶች እንባቸውን የሚያፈሱ የሚበላ የሚጠጣ ያላቸው ነገር ግን ያንን አዘጋጅቶ የሚያቀርብላቸው እነሱ እናዘጋጅ ቢሉ አቅም ያነሳቸው እናቶች አሉ። በጎ ስራ ይሄ ነው። በወጣቶቹም በኩል እንደዚሁ ወጣቱ ጉልበት አለው፣ እውቀት አለው፣ አቅም አለው። ነገር ግን እውቀቱን፣ ጉልበቱን፣ አቅሙን ስራ ላይ እንዴት መዋል እንዳለበት፣ ህይወቱ እንዴት መለወጥ እንዳለበት የሚያሳየው ያጣ ወጣትም አለ። ህፃናትም ላይ ስኖር ህፃናትም እንደዚሁ ወላጆቻቸውን በሞት በልዩ ልዩ መንገድ ያጡ ነገር ግን ወደ ጥሩ ህይወት መምጣት የሚችሉበትን አቅጣጫ የሚያሳያቸው ያጡ። በጎ ስራ ይህ ነው። በጎ ስራ በሚበላ በሚጠጣ ብቻ ላይ የተመሰረተ አይደለም። አቅጣጫዎችን በማሳየት በድጋፍ ላይም ጭምር አብሮ የሚሄድ ነው። ስለዚህ በዚህ ዙሪያ ቤተ ክርስቲያን የምትሰራቸው ስራዎች ናቸው። ቤተ ክርስቲያን ሲባል ህንፃዋ ቤተ ክርስቲያን ብቻ አይደለችም። ያው እንደሚባለው ወጣቱም ምዕመኑም አገልጋዩም ሁሉም አንድ ሆኖ እንደ ቤተ ክርስቲያን ተቆጥሮ ይሄ ደግሞ በአደረጃጀት የሚሰራው ስራ ተግባር ስራ ነው። በዚህ ዙሪያ ቤተ ክርስቲያን ምን መስራት እንዳለባት አመላካቾች ብዙ ነገሮች ናቸው። ወላጆች ሽማግሌዎችን በማጽናናት በማበረታታት የሚያዘጋጅላቸው ካለ አዘጋጅ አካል። አንዳንድ ጊዜ በዚህ ዙሪያ ብዙን የማውቀው የማየው በቤታቸው እንኳ ምግብ አዘጋጅቶ የሚያቀርብላቸው ሰው ቢያገኙ በቂ ደሞዝ የሚከፍሉ ታማኝ ሰው ያጡ ሰዎች አሉ። ለነዚያ ሰዎች ታማኝ ሰዎችን መልምሎ እንዲረዷቸው ማድረግ የሚረዱትን አዛውንቶችን መርዳት ነው። ስራ ያጡትንም ደግሞ የቤተ ክርስቲያን ልጆች እግረ መንገዱን ስራ ማጣታቸውን በዚያ መሸፈን የሚቻልበት ሂደት ነው። ስለዚህ በዚህ ዙሪያ ቤተ ክርስቲያን ማን ምን ሊደረግለት ይገባል፣ ማን ምን ሊያደርግ ይገባል የሚለውን በአደረጃጀት ሊሰራ የሚገባው ስራ ነው። በዚህ ዙሪያ እኔ ቤተ ክርስቲያን እንደ አባቶቻችን ሕግ ስርዓቱ ተዘርግቷል። አፈጻጸሙ ላይ ግን በጣም የጎላ ክፍተት እንዳለ አምናለሁ።
መልካም መምህር፣ እንግዲህ ቃለ ዓዋዲ ተሰርቶ የተሰጠን በዚህ መሰረት ስራ እየሰራን ቅድስት ቤተክርስቲያን ዓላማዎቿን እንድታሳካ እንድትፈጽም ነው። የሚገርመውት ነገር መንግስት እያንዳንዱን መስሪያ ቤት ሲመከፍት በዓላማ ነው። የማዕከላዊ ስታቲስቲክስ እና መረጃ ክፍል አለ። በሀገሪቱ ውስጥ ያለውን በሙሉ ሀብቱን፣ የሰው ኃይሉን፣ ምኑን ሁሉን ነገር ቁሳቁስ ሳይቀር እህሉን ምኑን ሰፍሮ ለክቶ ይነግረዋል። እቅድና ልማት የሚባል ደግሞ አለ። ከዚያ ከስታቲስቲክስ ክፍል ላይ መረጃ ላይ ይነሳና በመጪዎቹ እንደዚህ ዓመታት ይሄን እናደርጋለን፣ ይሄን እናደርጋለን ይላል። ማዕከላዊ እቅድ ክፍል ያቀደውን ያን ወደ ተግባር ይመጣል። እኛ ጋር ግን ቤተክርስቲያን ዋናው ምሰሶዋ ወንጌልን መስበክ፣ ችግረኞችን መርዳት ነው። ይህን ስታደርግ ከመድኃኒታችን ኢየሱስ ክርስቶስ የተቀበለችውን ተልእኮ ፈጸመች። ሐዋርያው ጳውሎስም እኮ ተናግሯል። ለስምሪት ሲሄዱ ድሆችን እንድናስብ ነገሩን። ይሄ ማለት ወንጌል ብቻ አስተምረን እንድንመጣ አይደለም። የተቸገሩትንም አስተባብረን እዚያው ገንዘብ ወጥቶ እንዲረዱ እንዲደጎሙ ማድረግ ነው። የቤተ ክርስቲያናችን ሕግና ስርዓት ከጥንት ጀምሮ የተሟላ የተስተካከለ ነው። የምግባረ ሰናይ ክፍል ኃላፊ በሁሉም አጥቢያ ላይ አለ። ምንድን ነው ስራ የማይሰራበት ምክንያት?
እውነት ነው። በሌላው በመንግስትም ሆነ በግለሰብ አደረጃጀት ያለውን ሀሳብ እንተወውና ወደ ቤተ ክርስቲያናችን ስንመጣ ከቤተ ክርስቲያን አደረጃጀት ያልተወሰደ ነገር የለም። ጥሩ ነው። ሰዎች ወይንም ደግሞ ሌሎች አካላት ወስደው ለምን ተጠቀሙ ማለት አስፈላጊ ላይሆን ይችላል። ግን ሁሉም በመንግስትም ያሉ መስሪያ ቤቶች በሌላውም በኩል ያሉ ከቤተ ክርስቲያን ያልተወሰደ የአደረጃጀት ነገር አለ ብዬ እኔ አላምንም። ምክንያቱም ቤተ ክርስቲያናችን ክብር ይግባቸውና ለአባቶቻችን ያላስቀመጡት ነገር የለም ብያለሁ አስቀድሜም። ዋናው ችግሩ አደረጃጀቱ ላይ አይደለም፣ አፈጻጸሙ ላይ ነው ችግሩ። አባቶቻችን ላይም አይደለም የአፈጻጸሙ ችግር፣ በእኛ ዘመን አፈጻጸሙ ላይ ክፍተት የተፈጠረው። ነገሮችን ሁሉ ቸል በማለት እያደጉ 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 መጥተው ዛሬ አደረጃጀቶች የሉም የሚያስብል ደረጃ ላይ እስከ መድረስ የተደረሰው አባቶቻችን ቅኖች ነበሩ። በሩቁ የሚመለከቱ አርቀው የሚያስቡ ነበሩ። ከዚያ የተነሳ ዘመን የማይሽረውን ስራ ሰርተውልን ያለፉት። አሁን እኛንን በዚያ በእነሱ በሰሩልን ስርዓት መሄድ ያልቻል ነው። ማቃናት ችግር አለበት ብሎ ማስተካከል አንድ ነገር ነው። ነገር ግን ወይ ይህ ችግር አለበት ብሎ ነገሩን ሳያነሱ መንገዱን ሊሄድበት አልፈልግም ብሎ መሀል ላይ እንደ ደንቃራ ተቀምጦ ችግሩ እንዳይፈታ ማድረጉ እሱ ከባድ ለቤተ ክርስቲያን ስጋት ነው። እንዳሉት ቃለ ዓዋዲው ውስጥ ብዙ ነገሮች አሉ። ከብዙ ነገሮች የሚፈጸሙ ጥቂቶች ናቸው። ከነዚህ ጥቂቶች ማለት ከሚቀሩት ደግሞ ብዙዎች አንዱ የቤተ ክርስቲያን መርህ የሆነው አንዱ ይህ ተግባር ነው። ምግባረ ሰናይ በቃለ ዓዋዲያችን ላይ ተቀምጧል። ከላይ ጀምሮ እስከ ታች ድረስ አደረጃጀቱ ተዘርግቷል። ስራ ይሰራበታል ወይ ላሉት ጥያቄ እየተሰራበት አይደለም። ከኔ ቦታ ስጀምር የሌላውን ልተወውና ምግባረ ሰናይ እንደ ተቋም አለ። በአመት የሚሰራው ስራ ግን ይህ ነው ብሎ ቆጥሮ መናገር አይቻልም። እውነት ነው። የቤተ ክርስቲያናችን ትልቁ ተልእኮ ወንጌልን ለምእመናን ማዳረስ፣ ሁለተኛው ደግሞ ከወንጌል ጎን ለጎን እንጀራ ለተራቡ አጽናኝ ላጡ ሰዎች የጎንዮሽ ድጋፍ መስጠት ነው። ይሄ ደግሞ የሚከወነው በስነ ምግባር በምግባረ ሰናይ በኩል ነው። በምግባረ ሰናይ በኩል ይሄ ስራ እየተሰራ አይደለም። ለምን ከተባለ ምናልባት የበላይኛውም አካል እየተሰራበት ነው ወይ የሚለውን እየጠየቀ ስላልሆነ፣ የበታችኛውም አካል ደግሞ እጠየቃለሁ የሚለውን ነገር ከአመት አመት ሳይጠየቅበት ስለቀጠለ በምን ግዴለሽነት ስራ ዘርፉ አለ እንጂ ስራው እየተተገበረ አይደለም። ስራ ግን ሊሰራበት የሚገባ ከሁሉም በላይ የቤተ ክርስቲያናችን ተልእኮ ከሁሉም በላይ ለነገ የማይባል ነገር ቢኖር የወንጌልና የምግባረ ሰናይ አገልግሎት ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ቅድስት ቤተክርስቲያን ይሄን ለመስራት፣ የምግባረ ሰናይ ስራን ለመስራት የክፍሉ ኃላፊ ምንድን ነው የሚያደርገው? በቅድስት ቤተክርስቲያን ውስጥ የተሰባሰቡ ማህበራት፣ ሰንበቴ ማህበራት፣ እድሮች፣ ልዩ ልዩ የበጎ አድራጎት አገልግሎቶች ጋር በመነጋገር ከዚያ ገንዘብ ያሰባስባል ይላል። ቅድስት ቤተክርስቲያንስ ይህን የምግባረ ሰናይን ስራ ለመስራት ያላትን ሀብት አቅም በአግባቡ ሰብስባ ተጠቅማበታለች ወይ?
አዎ፣ እንደተባለው ምግባረ ሰናይ ይሰራበት ከተባለ የስራ ዘርፉ ብዙ ነው። የስራ ዘርፉ ብዙ ነው። አቅምም ደግሞ ከፍ ለማድረግ ከተፈለገ ያለምንም ያለ ከሩቅ አቅም ሳይፈለግ ከቅርብ አቅም የአቅም መገንቢያ መንገዶች ብዙ ናቸው። ለምሳሌ የተቸገሩትን ለመርዳት ቢፈለግ በአንዳንድ አብያተ ክርስቲያናት ግቢ ውስጥ የተደራጁ የተቋቋሙ ብዙ የሰንበቴ ማህበራት አሉ። ከ20፣ ከ40፣ ከ50ም በላይ። እንዲሁም የጽዋ ማህበራት አሉ፣ ሰንበቴ ማህበራት አሉ፣ መንፈሳውያን እድሮች አሉ፣ ወጣቶች አሉ፣ ሰንበት ትምህርት ቤት ተቋማቶች አሉ። እነዚህም ሁሉ ተጠቅሞ በአጥቢያ ደረጃ የሚፈለገውን ሁሉ መስራት ይቻላል። በአጥቢያ የተጀመረው ደግሞ እያደገ ከሄደ እስከ ክፍለ ሀገር ድረስ የተበተኑ የተዘጉ ትምህርት ቤቶችን እስከ ማስከፈት ድረስ መድረስ ይቻላል። ዋናው ይህንን ለመስራት ምን ያስፈልጋል? ቅንነት፣ የአባቶቻችንን ሕይወት ተከትሎ ማስኬድ አለማስኬድ ላይ ነው። ይሄ ከተፈታ ስራዎቹ በጣም ቀላሎች ናቸው። የበላይ አካል ከተቆጣጠረ፣ የበታችኛው አካል ደግሞ የኔ በሚል በኃላፊነት ከተሰራ መስራት ይቻላል። ሌላው ቤተ ክርስቲያን እንደ ተቋም፣ ይሄ ምግባረ ሰናይ የተቋሙ አንዱ አካል ነው። እንደ ተቋም ደግሞ ቤተ ክርስቲያኒቷ በዚህ እየሰራችበት ነው ወይ ለተባለው ቅድምም ተናግሬያለሁ። አንዳንድ ቦታዎች ጥቂቶቹ እየሰሩ ነው ማለት ይቻላል። ግን ጥቂቶቹ በሰሩት የብዙሃኑ ስራ ተሰርቷል ማለት አይቻልም። እየሰራች አይደለም፣ እየተሰራ አይደለም፣ ክትትል እየተደረገበት አይደለም። ከተሰራበት ግን ቤተ ክርስቲያን ድሆችን መርዳት ብቻ አይደለም፣ ራሷ ተቋሟን ማበልጸግ ይቻላል። ድሆችን ከድህነት አውጥቶ ሀብታም ማድረግ ይቻላል። በመደጋገፍ፣ በማመጋገብ። አንዳንዶች ጋር ገንዘብ አለ፣ አንዳንዶች ጋር እውቀት አለ። ስለዚህ ይህንን በማመጋገብ ቤተ ክርስቲያን ብትሰራ ውጤታማ ልትሆን ትችላለች። ተቋማዊ የሆነ ስራ ቢሰራ በዚህ ዙሪያ ቤተ ክርስቲያኒቷን ከፍ ማድረግ፣ ድሆችን ደግሞ የቤተ ክርስቲያን ውለታ መላሽ እንዲሆኑ በትልቅ ቦታ ላይ እንዲቀመጡ ተጽዕኖ ፈጣሪ እንዲሆኑ ማድረግ ይቻላል። ነገር ግን በዛሬው ሰዓት ይህ ሁሉ አቅም እያለ ቤተ ክርስቲያን በር ላይ ብዙ ድሆች አሉ፣ ብዙ ርሁባን አሉ። ቤተ ክርስቲያን በር ላይ ብቻ አይደለም፣ አገልጋዮች መካከል በጣም በኑሮ የተጨነቁ ቤተሰቦቻቸውን ማምራት ያልቻሉ አሉ። ነገር ግን ይህንን ሁሉ ከሌላ ሳንጠብቅ ማስወገድ የምንችልበት አቅም እያለን የተሰራልን ስሪት መከተል ባለመቻላችን፣ በሌሎች ነገሮች በመጠላለፍ ብቻ በመኖራችን፣ ስራችንን እየሰራን ባለመሆናችን ችግሮቹ አብረውን ይኖራሉ። እየተፈቱ አይደለም፣ እየተሰራ ነው ብዬ አላስብም።
መልካም። ሌላው መላከ ፀሐይ የምጠይቆት ምንድን ነው፣ የጎዳና ተዳዳሪ ህጻናት በከተማችን ላይ እነሱን እንቀንሳለን የሚሉ ድርጅቶች ይቋቋማሉ። ምንም ሲቀንስ አይታይም። አራት ቁጥር ያላቸው ስልኮች ተበትነው በዚህ ሳንቲም ላኩ ይባላል። በ6 ወር ውስጥ እናነሳቸዋለን ይባላል። በዝተው ይገኛሉ። ምን መጀመሪያ ምክንያቱ ምንድን ነው? ለህፃናት ጎዳና ላይ የመውጣት ምክንያታቸው ምንድን ነው?
እውነት ነው። ህጻናቶቹ ጎዳና ላይ ወድቀዋል። በሚያሳዝን ሁኔታ በየፌርማታው የ5 ዓመት፣ የ3 ዓመት፣ የ10 ዓመት፣ የ15 ዓመት ልጆች ተምረው ነገ ቤተክርስቲያን አገሪቱን ቤተክርስቲያን መረከብ የሚችሉ ሲለምኑ ነው የምናያቸው። እንዲያውም አሁን በቅርብ ጊዜ ደግሞ የምናየው ወላጆች ሕፃን ልጅ አቅፈው ሲለምኑ ነው የምናያቸው። በአጠቃላይ ህብረተሰባችን ሁሉም አይደለም፣ ነገር ግን ዝም እየተባለ ከሄደ ሁሉም ለማኝ መሆን ወደሚችልበት አቅጣጫ እየሄደ ያለበት ሁኔታ እንዳለ ነው የምናየው። አሁንም ቅድም ወዳልኩት ነው የምመለሰው። በተለይ እንደ ተቋም እኛ ልንሰራው የሚገባንን ስራ ባለመስራታችን ባለሀብቶችን፣ አዋቂዎችን በአደረጃጀት በንቅናቄ ስራ መስራት ባለመቻላችን ብዙ ሰዎች ወደ አደባባይ ወጥተዋል። ብዙ ሰዎች ወደ አደባባይ ወጥተዋል። ሕፃናት ወደ አደባባይ ለልመና ወጥተዋል። ይህም ቤተክርስቲያን ስላልሰራች ነው። እንዴት ነው ስራ ያልሰራችው ብለን ስንል አንዳንድ ጊዜ ቤተክርስቲያን አንዱ ተልእኳ ወንጌል ነው ብለናል። ባለትዳሮችን በመቻቻል እንዲኖሩ አገልጋዮች ከኔ ጀምሮ ስራ አልሰራንም። ምናልባት የባልና የሚስት ጸብ፣ አለመግባባት በትንሹ በምክር በእግዚአብሔር ቃል የሚፈታ ሊሆን ይችላል። ነገር ግን ይህንን አገልግሎት ባለማግኘታቸው በእልህ ባለትዳሮች ይፋታሉ። ባለትዳሮች ሲፋቱ ልጆችም አብረው ይበተናሉ። ልጆች ወይ ወደ እናት ይላሉ። እናት ምናልባት የገቢ ምንጭ አይኖራትም። የገቢ ምንጯ በባል በኩል ሊሆን ይችላል። ልጆቹ እሷን ተከትለው ሲሄዱ እሷም ልጆቹም ለማኞች ይሆናሉ። ባልም እንደዚሁ በሚስቱ በኩል ከሆነ የገቢ ምንጩ፣ ባል ሲሄድ ልጆቹ ባለ አባታቸውን የሚፈልጉ ከሆነ ባልም የገቢ ምንጭ ከሌለው እሱም ልጆቹም ለማኝ ይሆናሉ። ስለዚህ በዚህ ዙሪያ የመጀመሪያው ተልእኮ አማኞችን፣ ባለትዳሮችን፣ ወንጌላውያን ተደራሽ በማድረግ ችግራቸው በቀላሉ እንዲፈታ ምክር መስጠት፣ ማስተማር፣ ልጆቻቸው እንዳይበተኑ በመቻቻል አልፎ አልፎ ክፍተቶች እንኳ ቢኖሩ ለልጆቻቸው ሲባል ችግሮቻቸውን ፈተው እንዲኖሩ የማድረግ ስራ መስራት የቤተ ክርስቲያን ትልቁ ተልእኮ ነው። በሁለተኛ ደረጃ ምናልባት ባልም ሚስትም በሰላም እየኖሩ የገቢ ምንጫቸው ደካማ ከሆነ፣ ዜሮ ከሆነ ባለሀብቶች ክርስቲያን የሆኑ ሰዎችን በማነሳሳት ትዳራቸው እንዳይበተን፣ ልጆቹም በረሃብ እንዳይበተኑ፣ ወደ አደባባይ እንዳይወጡ ሀብት ያላቸውም ባለሀብት ብዙ ባለሀብቶች አሉ። መርዳት የሚችሉ፣ መደገፍ የሚችሉ፣ የድሃ ልጆችን ማስተማር የሚፈልጉ ብዙ ባለሀብቶች አሉ። እነሱን ከማንም በላይ ማግኘት የሚችሉ የቤተ ክርስቲያን አገልጋዮች ናቸው። ስለዚህ እነዚህ የቤተ ክርስቲያን አገልጋዮች በእውነት ይህንን ስራ እንስራ ብለው ካመኑበት ባለሀብቶቹን ከድሆች ጋር ቢያገናኟቸው የድሆች ትዳር አይበተንም በችግር ምክንያት፣ ልጆቹም ትምህርታቸው አይቋረጥም፣ ለልመናም አይወጡም። ስለዚህ ይህም ቤተ ክርስቲያን ጠንከር ባለ ሁኔታ በአደረጃጀት ከሰራችው በቤተ ክርስቲያን ዙሪያ አይደለም በኢትዮጵያ ሀገራችን ዙሪያ ሁሉም ቤተ እምነቶች በዚህ ዙሪያ ጠንክረው ቢሰሩ ለማኝ ይኖራል ብዬ አላስብም። ብዙ ሀብት ያላቸው ሰዎች አሉ መርዳት የሚፈልጉ፣ ነገር ግን በሩ ያጡ፣ አቅጣጫውን የማያውቁ። ይህንን ደግሞ ችግር አገልጋዮች የድሃውንም አቅም ያውቃሉ፣ የድሆችንም አቅም ያውቃሉ። አገልጋዮች የድሃውንም ባለሀብቱንም የማገናኘት አቅም አላቸው ስራውን እንስራው ብለው ካሰቡ። ስለዚህ ስራው ከተሰራ ወደ አደባባይ የሚወጡ ልጆችን በቀላሉ ማስቀረት፣ መለመናቸውን ወደ ትምህርት ወደ መማር መለወጥ ይቻላል። ባለትዳሮችን በችግር ምክንያት የሚለያዩትን ከፍ ወዳለ ቤተ ክርስቲያንን ከተረጂነት ወደ ረጂነት መለወጥ የሚችሉበትን አቅጣጫ ማምጣት ይቻላል። መርዳት ይችላሉ ማለት ነው።
እንደዚያም በጎዳና ላይ በየአብያተ ክርስቲያናቱ በር ላይ የሚገኙ ሕፃናትን ቤተ ክርስቲያን ቢያንስ እንደው አምስት አምስት ሰው ሕፃናትን አምስት አምስት ሕፃናትን ይዞ የዕለት ጉርስ የዓመት ልብስ ችሎ እዚያ የቤተ ክርስቲያኒቱን ትምህርት እንዲማሩ ቢደረግ የአብነቱን ትምህርት ተተኪ አገልጋይ ይገኛል። ይሄ ነገር ይከብዳል ቢደረግ በአዲስ አበባ ላይ እንደ መነሻ አምስት ስንይዝኛ ባለሀብቱም ስንነግረው መጥቶ አይቶ እኮ ነው የሚሰጠው። በዚህ ላይ ምን ሀሳብ አለዎት?
እውነት ነው። ይህም አሁን ቅድም እንዳልኩት ነው። የቤተ ክርስቲያን ትልቁ ተግባር ተልእኮ ይሄ ነው። አዎ ቤተ ክርስቲያን ይህንን በተለይ በከተማ ደረጃ ብትሰራ እንዲያውም ከገጠር እየፈለሱ እንዲያገለግሉ የሚደረጉትን አገልጋዮች መግታት ይቻላል። ባሉበት ያችን አጥቢያ እንዲያገለግሉ፣ እዚህ ያለውን ደግሞ የከተማው ልጅ ተምሮ ቤተ ክርስቲያን አሳደገች ብሎ ውለታ መላሽ በመሆን መንፈስ ማገልገል የሚችልበትን ሁኔታ መፍጠር ይቻላል። አዎ ሙከራዎች አሉ፣ አልፎ አልፎ ሙከራዎች አሉ። ብዙ እየተሰራበት ባይሆንም ጥቂት ሙከራዎች ግን አሉ። አዎ እውነት ነው። በር ላይ የሚለምኑትን ልጆች በዚያኛው በዘመናዊው ትምህርት እንኳ ሁሉ ነገር ተሟልቶላቸው መማር ባይችሉ የቤተ ክርስቲያንን ትምህርት ግን ከቤተ ክርስቲያን እየተደጎሙ መማር የሚችሉበትን አቅም መፍጠር ይቻላል። አምስት ልጅ አይደለም 100 ልጅ ማስተማር ይቻላል አሉ። ለምሳሌ በአዲስ አበባ ደረጃ ሰዓሊተ ምሕረት ቅድስት ድንግል ማርያም ግቢ ውስጥ ተጀምሯል። ቦሌ ሆተ ብርሃን ኢምፔሪያል ማርያም ተጀምሯል። እነዚህ በሁለት ቦታዎች ብቻ አይደለም፣ በ260 አብያተ ክርስቲያናት በአዲስ አበባ ውስጥ 10 10 ልጆችን ማስተማር ቢቻል ምን ያህል የቤተ ክርስቲያንን ልጆች ማፍራት እንደሚቻል፣ ለቤተ ክርስቲያን አገልጋይ መሆን የሚችሉትን። በሁለተኛ ደረጃ በድሆች ደረጃ ደግሞ ስናየው እነዚህ አብያተ ክርስቲያናት 10 10 ማስተማር ቢችሉ ምን ያህል ድሆችን ከመከራ፣ ከሰቆቃ፣ ከጭንቅ፣ ከልመና ማውጣት እንደሚችሉ መገመት ቀላል ነው። መገመት ቀላል ነው። ነገር ግን ይህንን ለመስራት በመጀመሪያ ተነሳሽነት ይፈልጋል። ሕይወትን በጥሩ ነገር ራዕይን አስፍቶ ማየት ይፈልጋል። አባቶቻችን እዚህ አሁን ያለንበትን ደረጃ ሲያደርሱችን ቤተ ክርስቲያን ራዕያቸው ረዥም ስለነበረ ነው። ራዕያቸው አጭር ቢሆን፣ በዚያ በእነሱ እድሜ የተከለለ ቢሆን ኖሮ እዚህ ደረጃ ሊደርስ አይችልም። የእኛም ራዕይ ለነገዋ ከነገ በኋላ ላለው የምናስብ ከሆነ ይህን መስራት በጣም ቀላል ነው። እውነት ነው እንደተባለው በእርሶ በኩል እንደተገለጠው ይህንን ካዩ ምእመናን ስራ ለመስራት ዝግጁ ናቸው፣ ዝግጁ ናቸው። ብዙ አይደለም ባለሀብት የሚያስፈልገው ለዚህ ሁለት ሶስት ባለሀብቶች በቂ ናቸው። ባለሀብቶች የሚሰራ ስራ ብቻ ማየት ነው የሚፈልጉ። ካዩ እነሱ ራሳቸው ይጨርሱታል። ማስጀመሩ ብቻ ነው ችግሩ እንጂ እኛ የጀመርነው ኑዩልን ብለን ካሳየናቸው ብዙ በጎ ምእመናን አሉ፣ ብዙ ቅዱሳን አሉ፣ ስራውን ይሰሩታል። አንድ ቤተ ክርስቲያን ከ20 ሚሊዮን ብር በላይ አውጥተው ስራ ሰርተው አሳንጸው ያስመረቁ ብዙ ባለሀብቶች አሉ። የተዘጉ የቆሎ ትምህርት ቤቶችን አስከፍተው ለመምህራን ደሞዝ እየከፈሉ ለተማሪዎች በየወሩ ሬሽን የሚበጅቱ ብዙ ባለሀብቶች አሉ። እነዚህም ባለሀብቶች አሁንም ስራ ማሰራት ይቻላል። ነገር ግን ይሄ የሚጀምረው ከሩቁ ሳይሆን ከዚሁ ከራሳችን ከቤታችን ነው። ይህን መስራት ሀገር መለወጥ ነው። ይህን መስራት ቤተክርስቲያንን መለወጥ ነው። ይህን መስራት ድሆችን ከወደቁበት ማንሳት ነው ብዬ ነው የማስበው።
እንግዲህ በመላው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና በውጭ ዓለም ያላችሁ መርሃ ግብር የምትከታተሉ፣ ክርስትና ማለት አምኖ ጾሞ ጸልዮ የሚደመደም ቆርቦ የሚደመደም ነገር ብቻ ሳይሆን መድኃኒታችን ኢየሱስ ክርስቶስ እንዳዘዘን አቅም ላጡት ለደካሞች፣ ለችግረኞች መልካም ነገር ማድረግ ነው ብሏል። መላከ ፀሐይ ሰናይ እንደነገሩን በእያንዳንዱ አጥቢያ አብያተ ክርስቲያናት እንደየአቅሙ በጎዳና ላይ ያሉ ሕፃናትን ሰብስቦ የአብነት ትምህርት እየተማሩ ምግብ እየተመገቡ ልብስ እየለበሱ መጠለያ አግኝተው እንዲኖሩ ብንጀምር ዛሬ የጀመርነው ጅምር ነገ ከነገ ወዲያ ቤተክርስቲያኒቱን ጠበቃ ሆኖ የሚቆሙላትን ልጆች ማዘጋጀት ስለሆነ የአጥቢያው ሰበካ ጉባኤ አባላት፣ የአጥቢያው አስተዳዳሪዎች እንድታስቡበት እናሳስባለን። ሌላው ምንድነው መላከ ፀሐይ ያልተናገርነው ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን በብፁዕ አቡነ ሳሙኤል የሚመራው አለ። በጣም ብዙ ስራ ሰርቷል። የመስኖ ውሃ፣ የመጠጥ ውሃ፣ የከብት እርባታ፣ ዘር፣ ስደተኞችን በመሰብሰብ ሃይማኖት፣ ጎሳ ሳይለይ እያስተማረ ብዙ ብዙ ታላላቅ ስራዎችን ሰርቷል። የቤተ ክርስቲያኒቱ የልማትና ክርስቲያናዊ ተራድኦ ኮሚሽን ከዚህ ምግባረ ሰናይ ክፍል ጋር ቢዋሃድ ሰፊ ስራ ሊሰራ አይችልም ወይ?
በጣም ጥሩ ጥያቄ ነው። በተለይ ይህ ጥያቄ በጣም አስደስቶኛል። አሁን እርስዎ የጠየቁትን ጥያቄ የሚመልስ ነበረ ይሰራ የነበረው። የተለያዩ ልጆች ነበሩ በዚያ ማሳደጊያ ውስጥ የሚያድጉት በደብረ ማርቆስ፣ በባህር ዳር፣ በጎንደር፣ በድሬዳዋ፣ በደሴ፣ በሌላም ቦታ ነበረ። ሰፊ ነበረ። ብዙ በአንድ ካምፕ ውስጥ እስከ 1200 ህጻናት ያድጉ ነበረ።
እና በዛን ሰዓት ቤተ ክርስቲያኒቷ ባለ ራእዮች የሚመራ ስለነበረ በዚያ ውስጥ ዘመናዊ ትምህርት ይደረጋል። ከዘመናዊ ትምህርት ጎን ለጎን የቅኔ፣ የዜማ፣ የመጻሕፍት መምህራን ተቀጥረው ባለው ትርፍ ጊዜ ደግሞ ያንን ትምህርት ይደረግ ነበረ። ዛሬ ትልቅ ደረጃ የደረሱ ብዙ የቤተክርስቲያን የአብነት መምህራን በዚያ ውስጥ አስተማሪዎቻችን የነበሩ ናቸው። እና እንደተባለው በአሁኑ ሰዓት ሕፃናት ማሳደጊያ ተቋም በዚያ ባለበት አይደለም ያለው፣ በእጅጉ ቀንሷል። በእጅጉ ቀንሷል። አሁን አለ ቢባልም በገንዘብ ደረጃ ነው የሚረዳው እንጂ በካምፕ ውስጥ ልጆቹ እያደጉ መንፈሳዊውም ስጋዊውም እውቀት እየተሰጣቸው አይደለም። ስለዚህ አሁንም ቢሆን አልመሸም፣ አልመሸም። አሁንም ልማት ኮሚሽን ብፁዕ አባታችን አቡነ ሳሙኤል ባለራዕይ አባት ናቸው። ሌሎቹም ሰዎች የቤተ ክርስቲያናችን አካል የሆነው መሪ የሆነው በመንፈስ ቅዱስ የሚመራው ቅዱስ ሲኖዶስም ያንን የነበረውን ሕይወት አስቦ ብዙ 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 ድሆች ተምረው ዛሬ መርዳት ደረጃ ላይ የደረሱበት፣ በጀርመን የሚኖሩ፣ በካናዳ የሚኖሩ፣ በአሜሪካ የሚኖሩ ዛሬ ብዙ ድሆችን በኢትዮጵያ ላይ የሚረዱ አሉ። በዚያ ያደጉ ከወላጆቻቸው ከቤተሰቦቻቸው አልፈው ሌላውን እየረዱ ያሉ። ስለዚህ አሁንም በእንዲህ ያለ አይነት ሁኔታ ልማት ኮሚሽን ተጠናክሮ ከአድባራት ከገዳማት መሪዎች ጋራ ኔትወርክ ዘርግቶ ስራውን ልስራ ቢል ከፍተኛ የሆነ ለውጥ ማምጣት ይቻላል። ምናልባት በነበረው ስራው ላይ ቀጥል ይችላል። ነገር ግን በተለያየ መንገድ ስልት ቀይሶ ኔትወርክ ዘርግቶ ስራው ይሰራ ከተባለ ብዙ ስራዎችን መስራት ይቻላል። በመንፈሳዊ ሕይወትም የወደቁትን የዛሉትን ማንሳት ይቻላል። በእንጀራ በውሃ በልብስ የተጨነቁ የታረዙትንም የተራቡትንም እንደዚሁ ሕይወታቸውን መለወጥ ይቻላል። ያደጉ ደግሞ ልጆች ተመልሰው ወላጆቻቸውን ብቻ ሳይሆን ቤተ ክርስቲያናቸውን ያስባሉ፣ ሀገራቸውን የሚያስቡ ይሆናል። ስለዚህ በዚህ ዙሪያ በጣም ታስቦበት ሊሰራ የሚገባው ስራ ቢኖር ይሄ ነው። አሁን ግን ከጀርመን ሳንጠብቅ እዚሁ እርስ በርሳችን ለውጥ ማምጣት የምንችል መሆኑን በቀላሉ ማየት ይቻላል።
መልካም መላከ ፀሐይ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ለረጅም ጊዜ ትላልቅ ስራዎችን እየሰራ መጥቷል። የሚገርመውት እንዳመሆኒ ገደል ተሻጋሪ መስኖ ማንም NGO ማንም መሐንዲስ አልችልም ያለውን ያን ሰርተው ተሸላሚ ናቸው በሀገሪቱ መሪ በወቅቱ። የሰሯቸውን ስራዎች ኢትዮጵያ ውስጥ ለሕዝቡ አላሳወቋቸው። የነበረውን ጥንካሬ፣ የሰራውን ስራ፣ የረዳውን እርዳታ አልተናገረም። አሁን ዛሬ አዳዲስ NGO ዎች፣ መንግስታዊ ያልሆኑ የእርዳታ ድርጅቶች ይከፈቱና በስልክም በፌስቡክም በቴሌቪዥንም ራሳቸውን ገልጠው እያሳወቁ እያደጉ እየመጡ ነው። የልማትና ክርስቲያናዊ ተራድኦ ኮሚሽን ያው የእርዳታ ምንጩ ምዕራባውያን ነበሩ። ምዕራባውያን ደግሞ እርዳታ ገንዘብ ሲሰጡ ከገንዘቡ ጋር አጀንዳ አብረው ይሰጣሉ። ያን አጀንዳ ሽሎ ሊተገብርላቸው አይችልም እንደ ኦርቶዶክስነቱ። ስለዚህ የልማትና ክርስቲያናዊ ተራድኦ ኮሚሽን ኢትዮጵያዊ የገቢ ምንጭ ፈጥሮ እንዲቀጥል፣ ትናንት ተወልደው ዛሬ ስማቸው ከገነኑት መንግስታዊ ያልሆኑ የእርዳታ ድርጅቶች በላይ የሚታወቀው ልማትና ክርስቲያናዊ ተራድኦ ኮሚሽን እንዲቀጥል ምን ሀሳብ ይሰጡታል ለራሱ?
እውነት ነው። ያው ምንጊዜም ከዚህ ከአውሮፓውያን ጋር በተያያዘ ላነሱት ጥያቄ ተረጂ ምንጊዜም ጥገኛ ነው። ተረጂ ዘወትር ተረጂ ልሁን ብሎ ካለ ከጥገኝነት ውጭ መሆን አይችልም። ተረጂ ራሱን ለውጦ ከተረጂነት አልፎ ረጂ ለመሆን አይምሮውን ካዘጋጀ ጥገኝነቱ ይቀርለታል። እኛ ሁላችን ተረጂዎች ስለሆን ነው ዛሬ ሌሎቹ ከእርዳታቸው ጎን ለጎን ሊጭኑብን የሚፈልጉትን ነገር ተቀበሉ ብለው የሚያስገድዱን። ካረደ ይህን ካልተቀበልከ ይሄ ይቀርብሃል ስለሚሉን ነው። ስለዚህ ዘወትር ተረጂ ለመሆን ትውልዱ ማሰብ የለበትም። ጥገኛ መሆኑ አይቀሬ ስለሆነ ማለት ነው። ሕፃናቱ እዚያ ውስጥ ያድጋሉ። ትልልቆች አሉ። ከ20 ዓመት እስከ 30 ዓመት የሆናቸው ተረጂዎች ነበሩ ያደጉ እዚያ ውስጥ። ግን በተቋሙ ውስጥ የእጅ ስራዎች ነበሩ፣ እርሻዎች ነበሩ፣ አትክልቶችን ማልማቶች ነበሩ። ስለዚህ ልማት ኮሚሽን እውነት ነው፣ በወቅቱ እየተረዳ ሰርቷል። ከዚያ በኋላ ደግሞ በራሱ ራሱን ለመለወጥ ብዙ ሂደቶች አሉ፣ ብዙ ነገሮች ተሰርተዋል። አሁንም ያንን አጠናክሮ ማስኬድ ነው። እኔ አስታውሳለሁ፣ አሁን ሀገሩን ባላስታውስም በልማት ኮሚሽን ስር የሚተዳደር የዘቢብ ማምረቻ እርሻ መሬት እንደነበረ፣ የባህር ዛፍ ማምረቻ መሬት እንደነበረ፣ የስንዴ ማምረቻ መሬት እንደነበረ አስታውሳለሁ። ስለዚህ ያ ጉዳይ ማለት ተረጅነትን ለመለወጥ የሚደረግ ጥረት ነው። ስለዚህ አሁን ልማት ኮሚሽን አሁንም ማነሳሳት ይችላል። አሁን ማነሳሳት ይችላል። ማነሳሳት እንዴት ነው ሲባል መቼም አሁን አቆመ ቢባል ወይም ቀነሰ ቢባል ተረጂ ጠፍቶ አይደለም። እንዲያውም ከዚያን ጊዜ በበለጠ ሁኔታ አሁን ተረጂው ጨምሯል። ስለዚህ የግድ የውጭ እርዳታዎችን ከመጠበቅ ይልቅ አሁን ቅድም ያልኩትን አደረጃጀቱን ቀይሶ የዚያን ጊዜ የነበረው አንድ በዚያ በኩል የሚመለከተው እስከነበረ ከአውሮፓውያን እጅ ብቻ የሚጠብቅ ከነበረ ዛሬ ደግሞ ክብር ይግባው አምላካችንና ብዙ ረጂ የሆኑ አባቶች አሉ፣ ባለሀብቶች አሉ፣ ወገኖች አሉ። ስለዚህ አሁንም እነዚያን ማነሳሳት የቤተ ክርስቲያን ራዕይ እንደዚህ ነበረ፣ አሁን እዚህ ላይ ቆሟል፣ እዚህ ላይ ተዳክሟል፣ እናንተ ምን ትላላችሁ ብሎ በጥናት በእቅድ አቅርቦ ተደራሽ ማድረግ ይቻላል። ብዙ አገልጋዮች አሉ እንዲህ ያሉ ስራዎችን መስራት የሚችሉ። ስለዚህ በዚህ ሁኔታ ስራውን ቢቀጥል ቤተ ክርስቲያንን መርዳት፣ ድሆችን መርዳት ይቻላል ብዬ አስባለሁ። ሌላው አሁንም ማነሳው ከዚህ ቅድም እሰው እንዳሉት ብዙ የእርዳታ ተቋማት አሉ። ጥሩ ነው መስፋታቸው የእርዳታ ተቋማት። ነገር ግን ጎን ለጎን ደግሞ ችግሮቹም አብረው መታየት አለባቸው። ችግሮቹ ደግሞ አብረው መታየት አለባቸው። አሁን ብዙ የምናያቸው የእርዳታ ተቋማት ብዙ ሕፃናት የሚያድጉባቸው፣ አዛውንቶቻችን የሚጦሩባቸው ተቋማት ከእርዳታው ጎን ለጎን ብዙ ለቤተ ክርስቲያንም ለሀገርም የማይጠቅሙ ነገሮች ተፈጸሙ እንደሆነ ይታወቃል። እነዚያም ደግሞ ጥንቃቄ ሊደረግባቸው ይገባል። በሕፃናቱ አያያዝ አንዳንድ ሕፃናት እየተለማመዱ የሚያድጉት መጥፎ ጠባይ ያለ፣ ሱሰኝነት፣ ሌላም ሌላም አሁን ልጠቅሳቸው የማልፈልጋቸው ብዙ የሚነሱ ነገሮች አሉ። ቀርበን ስናወያያቸው እንደዚህ ይፈጸማል፣ እንደዚህ ይፈጸማል የሚሉ። ስለዚህ በዚያ ዙሪያ መንግስታዊ ከሆነ መንግስት ሊከታተለው ይገባል። ሃይማኖታዊ ተቋም ከሆነ ደግሞ የሃይማኖት አባቶች ክትትል ሊያደርጉበት ይገባል። ከዚህ ጋራ ደግሞ እንዲሁ እርዳታውን የሚረዱት ብዙውን የውጭ አካላት እስከሆኑ ድረስ የሌላ ጉዳይ ሀገርን የማፍረስ፣ ቤተ ክርስቲያንን የማናድ የማፍረስ፣ ሌላውንም ማህበረሰብ የማወክ ጠባይ በተረጂዎቹ በአስረጂዎቹ መካከል እንዳይፈጸም የሚመለከታቸው የተቋም አካላት ከፍተኛ የሆነ ጥንቃቄ ሊያደርጉባቸው ይገባል። እግረ መንገዱን ደግሞ የሚመለከተው የበላይ አካል መንግስት ሊሆን ይችላል፣ ቦርድ ሊሆን ይችላል። አፈጻጸሙን ተረጂዎችን አቅርቦ በማወያየት ችግሩን ወደ ውስጥ ገባ ብሎ መፍታት ይገባል። በእኔ በኩል እንደዚህ ቢሆን ጥሩ ነው ብዬ አስባለሁ።
መልካም። ይሄ ቅድም ያሉት የዘቢብ እና የእንትን ምርቱን ብፁዕ አቡነ ሳሙኤል ከረጅም ጊዜ ጀምሮ ሲጮሁበት የኖሩት ነገር ነበረ። የዘቢብ ምርት የምናመጣበት ሀገር በእምነት አንመሳሰልም፣ የሚያመጡት ሰዎች ጥቂት ነጋዴዎች እንደዚህ ናቸው፣ አንድ ቀን ቢዘጉት ይሄን ነገር ምን ሊሆን ነው ብለው እንደውም ወደ እንሳሮ በልበሊት ኢየሱስ ገዳም አንድ ቀን ሄደን ችግኙ ተተክሎ ምን ተብሎ መጥቷል፣ ምን ላይ እንደደረሰ አናውቅም። እንዲሁ ደግሞ በተጨማሪ ቅድስት ቤተክርስቲያን ልብሰ ተክህኖን፣ የአባቶች ልብስ፣ መስቀሉን ይህን ሁሉ በዘመናዊ መልክ ለማምረት ከሩሲያ የዚህ ፋብሪካ ያለው ሰው መጥቶ ይመስለኛል ቅዱስ ሲኖዶስ ቀርቦ ተነጋግረዋል። ምን ላይ እንደደረሰ አናውቅም። እነዚህ ሂደቶች እኮ ሀገራችን ላይ ቢጀመሩ ስርዓት ጥሰውን ቅድስት ቤተክርስቲያን በስፋት ትቀንስ ነበረ፣ በስፋት ትቀንሰው ነበረ። በየአጥቢያው ላይ ጧፍ አምራቾች እንዲሰማሩ ቢደረግ ይህ ሰውን አያግዝም አይረዳም ወይ?
መልካም ነው። ይሄ ነበረ ነው ነበረ ነው ነበረ ነው እንደተባለው ብዙ ጊዜ በእኛ ቤተክርስቲያን በመሪነት ደረጃም ያሉ ታችም ያለን በእኛ ደረጃ ሌላውም ያስባል፣ ያቅዳል። ብዙ እሳቤዎችና እቅዶች ግን ተግባራዊ ሆነው ግብ ሲመቱ ብዙ እኔ አላየሁም።
እንደተባለው አሁን ያነሷቸው ሀሳቦች የዘቢብ ምርት ለማምረት፣ የጧፍ ምርት ለማምረት፣ የሻማ ምርት ለማምረት ማሽን ሁሉ ገባ ተብሎ ሲነገር እኔ በጆሮዬ ሰምቻለሁ። የሻማ ማምረቻ፣ የጧፍ ማምረቻ፣ እንደተባለው የዘቢብ ማምረቻ መሬት ሁሉ ተቀበልን የሚባል ሁሉ በጉባኤ ሲገለጽ ሰምቻለሁ። ስለዚህ ችግሮቹ ይታወቃሉ። በዘቢብ ዙሪያ የተነሳውም በጧፍ በሻማ ዙሪያም የተነሳውም ይታወቃል። ዋናው ግን ተግባራዊ አድርጎ በአደረጃጀት መስራት ነው። እንደተባለው ይህ ሲሰራ ቅድም እንዳልነው የሚፈታው የዘቢቡን ወይም ደግሞ የጧፉን የሻማውን መገኘት ብቻ አይደለም። ዘቢብ ሲመረት ዘቢቡን የሚያመርቱ ድሆች በምርቱ ዙሪያ ሲገቡ፣ በማምረቱ ዙሪያ ሲገቡ የድሆች ችግር አብሮ ይቀረፋል። ድሆች እዚያ ላይ ስራ አገኙ ማለት ነው። ጧፉ ሲመረት ጧፉ መመረቱ ብቻ አይደለም፣ ጧፉን ያመረቱ አካላት ተጠቃሚዎች ይሆናሉ። እነዚህ ድሆች ሊሆኑ ይችላሉ፣ ስራ አጦች ሊሆኑ ይችላሉ። ሻማውም ሲመረት እንደዚሁ። ስለዚህ ይህንን ለማድረግ በቅንነት መሪዎቹ ተመሪዎቹም በቅንጅት ስራ መስራት ነው፣ ስራ መስራት ነው።
መልካም መላከ ፀሐይ፣ ቀረ የሚሉት ሀሳብ ካለ?
በአሁኑ ሰዓት ማህበረሰባችን በከፍተኛ የሆነ ችግር ላይ እንዳለ ይታወቃል። የነበራቸው እንደሌላቸው ሆነዋል። ምንም ያልነበራቸው ደግሞ ጨርሶ ሕይወታቸው ከፍተኛ ስጋት ላይ ወድቋል። በዚህ ስጋት የወደቁ አዛውንቶች አሉ፣ እናቶች አሉ፣ ሕፃናት አሉ፣ መንፈሳውያን አገልጋዮች አሉ፣ ተገልጋይ ምዕመናን አሉ፣ የእኛ እምነት ተከታዮች የሆኑ አሉ፣ የሌላ ቤተ እምነት ተከታዮች የሆኑ አሉ። በአጠቃላይ ሰዎች ሁሉ ተቸግረዋል። ስለዚህ ለእነዚህ ለተቸገሩ ሰዎች ችግሩ እኛ ጋር እስከሚመጣ ብለን ሳንጠብቅ ለተቸገሩ ሰዎች አለንላችሁ በሀሳብ፣ አለንላችሁ በድጋፍ፣ አለንላችሁ በምግብ ልንላቸው ይገባል። ሐኪሙ በሕክምና ነፃ በማከም፣ ባለሀብቱ ከሀብቱ ላይ ቀንሶ በመስጠት፣ አገልጋዩ ደግሞ በማጽናናት፣ አባቶች በመምከር አለንላችሁ ሊሏቸው ይገባል። ለዚህ እንደ ገላጭ ወይም ደግሞ ከእግዚአብሔር ቃል እግዚአብሔር ምን አለን ምን ይለናል የሚለውን ከብዙ የእግዚአብሔር ቃላት አንዱን መዞ ለመናገር የሐዋርያው ያዕቆብ መልእክት ምዕራፍ 1 ከ26 ጀምሮ እንዲህ ይላል። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ ይገባል ይላል። እርዳታ የሚሹ ብዙ ወገኖቻችን አሉ። ስለዚህ ይህንን በማቀናጀት ሁሉም ተባብሮ ለችግሮቻቸው ወገኖቻችን ልንደርስላቸው ይገባል። እኔ ይህን ስናገር በጣም ውስጥ ይቆስላል፣ ያመኛል፣ በጣም ያማል። ሕፃናት ተርበዋል፣ በጣም ተርበዋል፣ ተጨንቀዋል። እኔ እንደ አጋጣሚ እዚህ ያየሁትን ልናገር። አንድ ሕፃን ልጅ በሚዲያ ነው፣ በአማራ ሚዲያ ነው ያየሁት። እናቱ ሞታለች። እናቱ ሞታለች። ሕፃኑ የ3 ዓመት፣ የ2 ዓመት፣ የ4 ዓመት የሆነ ይመስለኛል፣ ግምት ነው። የሞተችውን እናቱ በረሃብ ይሁን በጦርነቱ በጥይት ተመታ ይሁን ወድቃለች። የወደቀችውን የእናቱን ጡት በአፉ ይዞ ግራና ቀኝ ይመለከታል። ሲስበው የሚወጣለት አይመስለኝም። ከዙሪያው ደግሞ ውሻዎች ዙሪያውን ከበውታል። ይህንን አይቻለሁ። ከዚህም የከፋ ነገር ሊኖር ይችላል። ስለዚህ በዚህ ሰዓት በኢትዮጵያችን ላይ ያለው መከራ የመጀመሪያው ጸሎት ነው። ከጸሎቱ ጎን ለጎን ደግሞ መተሳሰብ፣ መረዳዳት ነው። አይ ብሎ ከንፈርን መምጠት፣ እንባን ማፍሰስ ብቻ ሳይሆን አንድ ሁለት ካለን አንዱን መስጠት የምንችልበት ሰዓት ቢኖር ይህ ነው። ሶስት ጊዜ የምንበላ ሁለት ሶስት ጊዜው ቀርቶብን፣ የጠዋቱ ቁርስ ቀርቶብን ምሳችንን ወይም ራሳችንን ወይም ቁርሳችንን እንድንሰጥ፣ ሁለት ሶስት ልብስ ያለን ደግሞ ተባይ ላያቸው ላይ እየረገፋባቸው ላሉ ወገኖቻችን አንዱን ልብስ በመስጠት እንድናግዝ፣ እንድንረዳ ብድራቱን ከእግዚአብሔር ስለምንቀበል። የቤተ ክርስቲያን አገልጋዮች ደግሞ አዲስ አበባ ላይ ብዙ ሰባካያን አሉ፣ ብዙ አገልጋዮች አሉ። እዚህ ያለው ሕዝብ ወንጌል አያስፈልገውም ማለት አይደለም። ወንጌል ያስፈልገዋል፣ ምክር ያስፈልገዋል። ነገር ግን በአሁኑ ሰዓት ወንጌል፣ ምክር፣ ማጽናኛ ቃል የሚያስፈልጋቸው በእጅጉ ብዙ ኢትዮጵያውያን አሉና እዚህ የከተማ አገልጋይ ከራሴ ጀምሮ እዚያ ሄዶ በየፍርኩታው፣ በየዋሻው፣ በየጫካው፣ በየበረሃው ለወደቁ ወገኖቻችን የሚያጽናና ቃል በመንገር ድርሻችንን እንድንወጣ ስል አሳስባለሁ።
አባታችን መላከ ፀሐይ ሰናይ ባያብል ጥሪያችንን አክብረው መጥተው ወሳኝ የሆነውን ቅድስት ቤተክርስቲያን ልትሰራ የሚገባትን ተግባር በጥሩ በአማረ ሀሳብ በተቀነባበረ አረፍተ ነገር ስላቀረቡልን፣ ስላስተላለፉ በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በዕድሜው ጸጋ ይጠብቅልን። አድማጭ ተመልካቾቻችን፣ በተለይም በየአጥቢያ አብያተ ክርስቲያናት በሰበካ ጉባኤና አስተዳደር ስራ ላይ ያላችሁ፣ ቅድስት ቤተ ክርስቲያን ጉልበቷ፣ ድጋፏ ከቅዳሴውና መሐሌቱ በተጓዳኝ መድኃኒታችን ኢየሱስ ክርስቶስ ያዘዘውን በያዕቆብ መልእክት ላይ የተነበበውን በቃለ ዓዋዲው አንቀጽ 23 የተፈጸመውን መተግበር ነው። አድማጭ ተመልካቾቻችን፣ አባታችን መላከ ፀሐይ ሰናይ ባያብል በያዕቆብ መልእክት ምዕራፍ 1 ቁጥር 27 ላይ የገለጹት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰጠን ልንሰራው የሚገባ መልካም ስራ የምንተገብረው በቃለ ዓዋዲው አንቀጽ 23 ምግባረ ሰናይ ክፍል ላይ በተጻፈው መሰረት ነው። ስለዚህ ይህን ስራ ሰርተን ቅድስት ቤተክርስቲያን ዘመን ተሻጋሪ ችግረኞች ወገኖቻችን አንስተን ከኛው ጎን እንድናደርግ እያሳሰብን የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቅቅ ቀሪዎቹን መርሃ ግብራት እንድትከታተሉን በአክብሮት መጋበዝ ነው።